ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ሚያዝያ 23 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ እንኳን ለዓለም አቀፍ የሰራተኞች ቀን ሜይዴይ አደረሳችሁ እንላለን።
በ1969 ዓመተ ምህረት ሚያዝያ 21 ዕለተ ዓርብ የኢትዮጵያን ሕዝብ መብት ለማስከበር በሰላማዊ ሰልፍ በወጡ ወጣቶች፣ ሰራተኞች፣ ሴቶች፣ መምህራኖች ላይ የደርግ ገዳይ ቡድን በአንድ ሰዓት ውስጥ 2000 የሚጠጉ ወንድም እህቶቻችን አዲስ አበባ አስፋልት ላይ ተጨፍጭፈው ገድለዋል። የዛሬውን የፍኖተ ዲሞክራሲ የኢትዮጵያ አንድነት ፕሮግራም ለሚያዝያ 21 69 መስዋዕቶቻችን መታሰቢያ ይሆን ዘንድ እያልን እኛም የነዛ አፍለኛ የለውጥ ፈላጊዎችን ፈለግ ተከትለን የወደቁለትን አርባ አንስተን ከመታገል ሌላ ቋሚ መታሰቢያ የለምና ዛሬም እንዘክራቸዋለን። መላው የኢትዮጵያና አካባቢ አድማጮቻችን ለአንድ አፍታ ብርቅዮቻችንን ስናስብ ሸንቁጤ ሳሌ፣ ጌታቸው እሸቱ፣ ፈጠነ እሸቱ፣ ግርማ እሸቱ፣ ሙደስር ኡስማን፣ አህመድ ኡስማን፣ የከሴ አህመድ፣ ሀብታሙ ሽፈራው፣ መንግስቱ ጥላሁን፣ መነን ኃይሉ፣ አሸብር ኃይሉ፣ ገበየው ዳኜ፣ ብርሃኑ ዳኜ፣ መሬማ አሊ፣ ሙሉ ዘነበ፣ ቆንጂት ተክሉ፣ አፍሮም ሀብተ ስላሴ፣ ሞላ ረዳይ፣ ጳውሎስ ወርቁ፣ አበራሽ ወርቁ ወዘተ ወዘተ ለአንድ ሰከንድ እናስታውሳቸዋለን።
የኢትዮጵያ ምድር አንቺ የደም ጎዳና መስሪያ ፋውሲና የሀገሬ መሬት አንቺ የደም ጎዳና መስሪያ ፋውሲና።
ዜና በማስከተልም ዓለም አቀፍ የሰራተኞች ቀንን በሚመለከት የተሰጠውን መግለጫ፣ ከዚያም በወያኔ የተጀመረው ህዝብን የመከፋፈል ሴራ በኦህዴድ ኦነግ አሸባሪዎች ቀጥሎ የሀገራችን ሁኔታ አሳሳቢ አድርጎታል። ዘረኞቹ እርስ በርስ ለይስሙላ ይካሰሱ እንጂ ዓላማቸው አንድ ነው።
አንድነታችንን ይበልጥ አጠናክረን ይህን ከይሲ ጸረ ኢትዮጵያ መርገምት በምንችለው ሁሉ መዋጋትና መደምሰስ አማራጭ የለውም። በኢትዮጵያ አንድነት ሳይደራደር ጸረ ኢትዮጵያ ኃይሎችን ሻዕቢያ፣ ህወሓትና ኦነግን ሲመሰረቱ ጀምሮ ሲያጋልጥ የቆየው ኢህአፓ ሚያዝያ 1 ቀን ከተመሰረተ 47 ዓመት ሆኖታል። ይህንኑ በሚመለከት ከድጡ ወደ ማጡ በሚል ርዕስ የቀረበውን የፍኖተ ዴሞክራሲ ሀተታ እናቀርባለን። ለማስከተልም ካፈርኩ አይመልሰኝ የጥፋት ፖለቲከኞች በቃችሁ ማለቱ በጣም ዘግይቷል በሚል ርዕስ የቀረበውን ሰፋ ያለ ትንታኔ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል።
አብራሽን ምድር ሰው ሲሆን ነካሽ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ አጉራሽን ምድር ሲሆን ነካሽ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ። ለሰጠሽው ፍቅር እፍኝ ፍቅር ከልካይ አበቃሽ ለችግር የበፊቱ ላይ ይበቃል ልጆችሽ ከእልፍኝሽ አይወጡ እንደሆንሽም ሆነው ጎንሽ ተመጡ ከቅፍሽ አይወጡ እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
ለላብ አደሩና ለሰራተኛው ያለን ወገንተኝነት በመርህ ላይ የተመሰረተ ነው። ዓለም አቀፍ የሰራተኛ ቀንን አብረን ስናከብር የዘንድሮው የሚያዝያ 23 ቀን May Day ዓለም አቀፍ የሰራተኞች ቀን በተለያዩ አህጉራት ያሉ ላብ አደሮችና ሰራተኞች እንደሚገኙበት የፖለቲካ ምህዳር በዓሉን የተለያዩ ፕሮግራሞችን፣ መግለጫዎችን፣ ትርኢቶችን እና የተቃውሞ ሰልፎችን በማዘጋጀት ያከብሩታል። የዴሞክራሲ ስርዓት በተገነባባቸውና መብቶቻቸው ህጋዊ እውቅና አግኝተው በሚከበሩበት አገራት የወቅቱን በዓላቸውን የሚያከብሩት በዓለም አቀፍ ደረጃ በተከሰተውና አሁንም ድረስ ሊረጋጋ ባልቻለው የኢኮኖሚና የፋይናንስ ቀውስ አማካይነት እየደረሰባቸው ያለውን የኢኮኖሚ ጉዳት ሊወገድ የሚችልበትን የራሳቸውን አማራጭ ፖሊሲ እየቀየሱ በመታገል ላይ እንደሆኑ ከቅርብ ጊዜያት ወዲህ በተለያዩ የዜና ተቋማት እየወጡ ያሉ መግለጫዎቻቸውና የራሳቸው ይፋዊ ጥያቄዎቻቸው የሚያመለክቱት ነው። በዓላቸውን በሚያከብሩበት ወቅት ደግሞ የበለጠ ክብደትና ጫና ሰጥተው ትግላቸውን ከምንጊዜውም በበለጠ አቀነባብረው የሚገልጹበትም ቀን ነው። በታዳጊና በተለይም ዴሞክራሲና ሰብአዊ መብቶች በማይከበሩባቸው እንደ ኢትዮጵያ በመሰሉ ሀገራት ደግሞ ለላብ አደሩና ለሰራተኛው የህብረተሰብ ክፍል በነጻ የመደራጀት መብት መከበርና ለኢኮኖሚ ጥቅሞቻቸው መሟላት ከሚያደርጓቸው ይፋዊም ሆነ የህቡዕ እንቅስቃሴዎች ባሻገር መሰረታዊ በሆነው የዴሞክራሲ ጥያቄን አስመልክቶ እንደ ሁኔታው አመቺነት ከሀገር ወዳዱ የህብረተሰብ ክፍል ጋር በግንባር ቀደምትነት በማበርና በጋራ በመታገል በዓላቸውን የሚያከብሩት መሆናቸው የሚታወቅ ነው። የኢትዮጵያ ላብ አደሮችና ሰራተኞች ይህንን የራሳቸውን የሆነ የበዓል ቀን የሚያከብሩት ለመብቶቻቸው መከበር በግንባር ቀደምትነት በመሰለፍ ሲታገሉ የተሰዉ መሪና ንቁ አባሎቻቸው በመዘከር ጭምር ሲሆን በሌላ አህጉራት ከሚገኙ ጭቁን ላብ አደሮችና ሰራተኞች ያላቸውን የትግል አንድነት በመግለጽ ጭምር ነው። ይህ መከበር ከጀመረ ከ120 ዓመት በላይ የሆነው የላብ አደሮችና የሰራተኞች ቀን ዛሬ በሀገራችን ሲከበር ቢያንስ ከ40 ዓመታት በላይ እንደሆነው የተለያዩ የፖለቲካ ድርሳናት የሚገልጹት ነው። ይህ በዓል የሚከበረው በተለይ እንደ አበራ ገሞን፣ ማርቆስ አጎስን፣ ዳሮ ነጋሽንና የመሳሰሉ ሌሎችንም በትግል የተሰዉ መሪዎቻቸውንና ንቁ አባሎቻቸውን ጭምር የትግል ታሪካቸውን ከፍ አድርጎ እንደ ችቦ በማብራት መዘከር ብቻ ሳይሆን ላለፉት በርካታ ዓመታት ሰራተኛው ያደረጋቸውን ተጋድሎዎች በማስታወስ የት ደርሰናል፣ ምንስ ይቀረናል የሚሉትንና ሌሎችንም ላብአደር ነክ ርዕሶችን በጥልቀት በመዳሰስና መፍትሄ በማፈላለግ ጭምር እንደሆነ ግልጽ ነው። በዛሬው ዕለት ይህንን ቀን ስናከብርና ስንዘክር ከህሊናችን ምንጊዜም የማይጠፋውንና ተተኪ ትውልድ ምንጊዜም ሊያስታውሰው የሚገባው በተለይ የሚያዝያ 21 ቀን በወታደራዊ አምባገነን አገዛዝ ከ1500 በላይ የሆኑ ወጣት ተማሪዎች፣ መምህራን፣ ሰራተኞችና ላባደሮች እንዲሁም የኢህአፓ አባላትና ደጋፊዎች ዘግናኝና አሰቃቂ በሆነ ሁኔታ በግፍ የተጨፈጨፉበትን በያለንበት ሻማ በማብራት እያስታወስ የሐዘን እንባችንን በማፍሰስ ነው። በሀገራችን ነጻነቱ የተጠበቀ እንደ አይን ብሌናቸው የሚሳሱለት የራሳቸውና በራሳቸው ሙሉ ኃላፊነት የሚተዳደሩበትና መብቶቻቸውን ለማስከበር በጽናት ቆመው የሚታገልና የሚያታግል ድርጅታቸውን መልሶ የማቋቋም ፍላጎታቸውና በርካታ መስዋዕትን የከፈሉበት መርህ ቃሌ ዛሬም ከምን ጊዜውም በላይ አፋጣኝ መልስ የሚሻበት ወቅት ላይ እንደሚገኙ እሙን ነው። ይህም ሲባል አለ ምክንያት አይደለም። የወያኔ አገዛዝ ስልጣኑን ለመቆጣጠር ከቻለ ጀምሮ በነጻ የመደራጀት መብታቸውን በመጻረር አባሎቻቸውን በተለያዩ እንግልቶች፣ ግድያ፣ እስራትና ለስደት መዳረግ አዳክሞ ለራሱ ተለጣፊ የሆነ ድርጅት በጫንቃቸው ላይ አንግሶባቸው ከሀገር በቀልና ባዕዳን ደጋፊዎቹ ጋር በመተባበር ካለፉት አገዛዞች በበለጠ ላባደሩንና የሰራተኛውን ህብረተሰብ እየበደለ እየጨቆነና እየበዘበዘ ይገኛል። በተለያዩ የፋብሪካ ሰራተኞች ላይ የተካሄዱት የተለያዩ እንግልቶች ከራሳቸው አልፎ በቤተሰቦቻቸው ላይ ያስከተሉት የጭንቀት ኑሮ ዘንድሮም በከፋ ደረጃ ቀጥሎ መገኘቱ የሚታይ ነው። አገዛዙ አባላትና ደጋፊዎች የላባደሩን ነጻነት ደፍጥጠው በሙስና እጅጉን ተጨማልቀው ባካበቱት ሀብት በጨቀየ ሁኔታ እየተንደላቀቁ ባሉበት እንደ ቻይና ሰራተኛ አትሰራም እያሉ ሰብአዊ ክብሩን በሚያዋርድና የጠላትነት መንፈስ በተሞላበት መልክ ይዘርፉታል። አሰሪዎቹ ሲደበደብ ለመብቱ መከበር የቆሙ አይደሉምና ከአሰሪዎቹ ጋር ተዳብለው አብረው ይወቅጡታል። ካልሆነ ቅጣትም ያሳርፉበታል። ኢኮኖሚውን አሳደግን እያሉ በምሳሌነት ከሚያሳዩአቸው ህንጻ በስተጀርባና በየመንገዱ ዳርቻ ከነ ቤተሰቦቻቸው ለጎዳና ተዳዳሪነት የተዳረጉትን በርካታ ሰራተኞችን በፕሮፓጋንዳ ብዛት ለመሸፋፈን ሲጥሩ ይታያሉ። የተራበ አንጀታቸውን፣ የተጠማ ጉሮሯቸውን በዓይነ ህሊናቸው ለማየት ቀፋቸዋል። ኢኮኖሚ አድጓል በማለት መጠነ ሰፊ ፕሮፓጋንዳ በነዙበትና እነሱ ራሳቸው ሚሊዮነሮች በሆኑበት ህዝብ እንደተጠቀመ አድርገው ሲለፍፉ ብዙሃኑ ሰራተኛ እየተቆራረጠ ባለ የውሃና ኤሌክትሪክ ኃይል ምክንያት ሰራተኛ ያለምንም ካሳ በአሰሪዎቹ እየተባረረ ለከፋ ድህነት መዳረጉ አይታያቸውም። በተስፋ ሊደልሉት ከሚጥሩበት የእድገት ጀርባ ሽፋን የላባደሩንና የሰራተኞችን ጉስቁልናና ስቃይ እያበረከተ የሚገኘውን የገቢ እጦት በስፋት መንሰራፋቱን አይመለከቱም። ባዕዳን ለውጭ ዜጎች ባልተፈቀዱ ስራዎች ላይ እየተሰማሩ ሀብት በገፍ ሲያካብቱ ላባደሩና ሰራተኛው ይህን እንዳይከላከልና የሀገር ባለቤትነቱን በተግባር እንዳያረጋግጥ በጠመንጃ ኃይል መብቱን ገፈውታል። አሰሪዎችና በሰራተኞች መካከል አለመግባባት ሲፈጠር ከሳሽና ፈራጅ ራሱ በመሆኑ ሂደቱ እጅግ በበለጠ ሁኔታ ከመጓተቱ ሌላ የኋላ ኋላ የፍትህ እየተጓደለ ያለበት በመሆኑ ጭንቁን ይበልጥ አባብሰውታል። ሰራተኛውን ለመደለልና የሚደርስበትን ተቃውሞ ያለዝብልኛል በሚል ከመብት ጋር የተያያዙ በርካታ የላባደሩና የሰራተኛ ጥያቄዎችን ሰምተው አጣርተው ትክክለኛ ብይን ይሰጣሉ ተብሎ ያቋቋማቸው ተቋማት ይበልጡኑ የሚበድሉት እንጂ የሚጠቅሙት ሆነው አልተገኙም። በኑሮ ውድነትና ያለ አግባብ በሚደረጉ የተለያዩ የታክስና የግብር ጭማሪዎች እዚህ ግቢ በማትባል እንዲያውም የመግዛት አቅሙ በየጊዜው እያሽቆለቆለ ባለችው ደሞዝ ሰራተኛውና ላባደሩ ይበልጥ እየተጉላላ ይገኛል። በተለያዩ ጊዜያት የደረሰባቸው የበደል እርምጃ በአስፈሪና በሚያሳዝን ሰቀቀን ውስጥ ተሸማቀው እንዲኖሩ ዳርጓቸዋል። እርስ በርስ እንዳይተማመኑም ሆን ብሎ ለመከፋፈል ያመቸው ዘንዳ የጥላቻ ፖለቲካ በመካከላቸው መንዛት ብቻ ሳይሆን አንድነታቸውንም መልሰው እንዳይገነቡ የጎሳ መርዝ ነስንሶባቸዋል። በአጠቃላይ ላባደሩና ሰራተኛው እየተራበ እየተጠማና እየታረዘ የሚቀመጥ አጥቶ አይኖሩ ኑሮን በመግፋት ላይ የሚገኝ ነው። በመሆኑም በዛሬው ዕለት ይህን በዓላቸውን እንዳመችነቱ በተለያዩ ሁኔታዎች በሚያከብሩበት ወቅት በእነሱ ላይ እየደረሰ ያለውን ብዝበዛ፣ ጭቆናና በደል አጥብቆ በመቃወምና ለዚህ የዳረጋቸውን አገዛዝ ለማስወገድ በሚያደርጉት ያላሰለሰ ቆራጥ ትግላቸው ከጎናቸው በመቆምና የትግል አንድነታችንን በማረጋገጥ ነው። ኢህአፓ ከአመሰራረቱ ለላባደሩና ለሰራተኛው መብትና ጥቅም እንዲከበር የቆመ በመሆኑ የእነሱ ነጻነት ባልተከበረበት የሌላውን ህብረተሰብ ነጻነት ሊረጋገጥ እንደማይችል የጸና እምነቱ ነው። በመሆኑም ይህንን የእነሱን ትግል በመደገፍ ለጋራ ስኬት በጋራ እንድንደርስ ይቻለን ዘንዳ በዛሬው ዕለትም ኢህአፓ የትግል ጥሪውን አበክሮ ያቀርባል። የላባደሩና የሰራተኛው ትግል ይቀጥላል። በጋራ ትግላችንም እናሸንፋለን።
የሚከተል ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። የሚከተል ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንዱ ታጠቆ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። አጥንት የሚከሰል ደም የሚፈስላት እንጂ ሀገሬን ጭራ አይደፍራትም ጠላት። የሚከሰል ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። ሲሟላ በቃ የእናት ምዕራፋቸው የማይሆን ቅዠት ነው ከንቱ ነው ሕልማችሁ። ብትቅበዘበዙ አልፋችሁ ከርቆ በአንድነት ብለናል ሀገሬን አትንኩ። አጥንት የሚከሰል ደም የሚፈስላት እንጂ ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከሰል ደም የሚፈስላት እንጂ ሀገሬን ጭራ አይደፍራትም ጠላት።
ከድጡ ወደ ማጡ፣ ከማሽላ ወደ ዘንጋዳ። ከማሽላ ሲያወጡት ወደ ዘንጋዳ ገባን በሚያስታውሰን ሁኔታ ውስጥ ገብተናል። ከድጡ ወደ ማጡ፣ ከትግራዊ ኢህአዴግ ወደ ኦሮማዊ ኢህአዴግ። ወያኔ ከፋፍሎ ሊገዛን 27 ዓመታት የጣረ ቢሆንም እነዚህኞቹ ሊከፋፍሉን ብቻ ሳይሆን ኢትዮጵያና አማራን ሕዝብ ሊያጠፉ ሊያፈርሱ ወጥነውና ግባችን ነው ብለው የተነሱ ናቸው። ኬንያዎች ጠባቦች ብቻ ሳይሆኑ ገንጣይ ጽንፈኞችም ናቸው። በአንድ ዓመት ተመክሮ ከቡራዩ እስከ አጣዬ ያየነውና ያረጋገጥነው ነው። እይታችንን ወይም ትዝታችንን ወደ ሚያዝያ 1 1964 ዓመተ ምህረት መለስ ስናደርግ በዚያን ቀን ለኢትዮጵያና ለሕዝቧ ሁሉ ቀናን የተመኙ ወጣቶች ከየቦታው መጥተው በሚስጥር ተሰባስበው ኢህአፓን መመስረታቸውን እናስታውሳለን። ዛሬ ለኢህአፓ መመስረት መግቢያ የሆነው የተማሪዎች እንቅስቃሴ ውስጥ ምንም ተሳትፎ ያልነበራቸው ወይም በምስረታው ሂደት ምንም ሚና ያልነበራቸው ማን ከኛ በላይ ኢህአፓ ብለው ሲቧርቁ መስማት ብንገደድም ይህን ኢትዮጵያዊ ድርጅት የመሰረቱት አብዛኞቹ ዛሬ በሕይወት ባይኖሩም ለምን ተመሰረተ ለሚለው ጥያቄ ምላሹ ዛሬም የቀጠለው የሀገራችን መሰረታዊ ችግር ያኔም ፈጦ የመጣ በመሆኑ ነው ማለት እንችላለን። ጸረ ሕዝብ የሆኑት ሹሞችና የወያኔ ባለስልጣኖች ኮሎኔሎች የኢህአፓን ታሪክ በርዘውና አጣመው ማቅረብ ቢቀናቸውም ኢህአፓን የመሰረቱት፣ ያጠናከሩት፣ የመሩት በሞላ የኢትዮጵያ ቆራጥ አገር ወዳድ ልጆች ነበሩ። በአቋም እንጂ በፊደል የተጣሉ አልነበሩም። በታሪክና ትግል ሂደት ብንለያቸውም ትግላቸው ግን ለኢትዮጵያ አልነበረም ስንል መቼም ቢሆን አልተደመጥንም። የተሰዉትም ሆነ የታገሉት ለኢትዮጵያ ነበርና የትግል ባቡር ሳይሳፈሩ ቀርተው የታሪክ አካል መሆን ያልቻሉት ዝተቶች ዛሬ መድረክ አግኝተው ቢቀባጥሩም ኢህአፓ ኢትዮጵያዊ ቆቡን እንደጫነ ሲታገል እስከ ዛሬ የቆየ ለመሆኑ ታሪክ ራሱ ምስክር ነው። ታዋቂው ገጣሚ ኃይሉ ገብረ ዮሐንስ ገሞራው እሳት ጠፋ ይበል በሚል መድበሉ እንደዚህ አስፍሮት እንደነበር መጥቀስ እንፈልጋለን። ስንቱን መከራ አልፎ በሚያስደንቅ ትዕግስት በትግሉ ድቁና ሆነ ቅስና ኋላም በምንኩስናው ዘመናት ከፍተኛ ደረጃ ደርሶ ሲዘጋጅ ለብቃት ዛሬ ቢያወሩልኝ አልሰማም የሻገተ ወሬ የቀመለ ድፍን አበሻ ቢቀላምድ እንዲህ እንዲያ እያለ ገዳሙን ትቶ ኮበለለ ይህ አባ ቆቡን ጣለ። የኢህአፓ መርሃ ግብር ዴሞክራሲያዊና ኢትዮጵያዊ በመሆኑም ሰፊ ሕዝብ ደግፎታል። መፈክራችን ሁሉ ሕዝባዊ ነበር። መሬት ላራሹ፣ ዴሞክራሲ ለሰፊው ሕዝብ፣ ፍትህና የሕግ የበላይነት ይስፈን፣ እኩልነት ይረጋገጥ፣ የሴቶች መብት ይከበር፣ የአገር ሉዓላዊነት እውን ይሁን፣ ለሰፊው ሕዝብ የሚበጅ ኢኮኖሚያዊ ስርዓት ይኑረን፣ ህዝባዊ መንግስት ይመስረት ነበር መፈክራችን፣ መርሃ ግብራችን። ዛሬም ያልተሟሉና መፍትሄ ምላሽ ያላገኙ ሀገር ይገንጠል፣ ሲሶ አገር ለሶማሌ ይሰጥ፣ አምባገነንነት ይስፈንብን ብሎ ኢህአፓ አልታገለም። አሌ የሚሉ የደርግና ወያኔ ክስ በጭፍን ያስተጋባሉ እንጂ ምንም ቅንጣትም መረጃ የላቸውም፣ ሊያቀርቡም አልቻሉም እስከ ዛሬ። ድርጅቱ ከዚህ ባሻገር በተሳሳተበት ተሳስቼ ነበር ያለው የመጀመሪያው ራሱ በመሆኑ የትላንት ሟቾች ዛሬ ብጣሽ ነፍስ ዘርተው ሊከሱት የሚችሉ አይደሉም። እነ ተስፋዬ ደበሳይ፣ ማርቆስ አጎስ፣ እነ ድላይና ስንቶቹ ጀግና ሴቶች፣ ወንዶች፣ ወጣት፣ አዛውንት ለዚህ ብለው አልተሰውም። ደማቸውን የገበሩት ሕይወታቸውን ለሀገር አሳልፈው የሰጡት ጀግኖች ሁሉ ተሰውልን ተብለው የሚከበሩ ሲሆኑ የታሪክ ላጲሶች ዛሬ ተፈጁ፣ አለቁ፣ ተጨረሱ ብለው የሚያላዝኑት ኮሶ እንደሆነብን አለ። ገዳዮችን እያደነቀ ሰማዕትን የሚነቅፍ ባለጌና አገር አዋራጅ ቢባልም ተገቢ ነው። እድላችን ሆኖ ከንቶዎች የመድረክ አባወራ እየሆኑ በየጊዜው ትግላችንን ሲያደናቅፉ ባሽተዋል። ሹሞቹን አድናቂና ደጋፊ አምላክ የላከልን ባዮችና ተጎንባሽ የሆኑት ሁሉ በኢትዮጵያ ላይ ይህ ነው የማይባል ጸያፍ ወንጀል ፈጽመዋል። ረስተን ነገ ደግሞ ተቃዋሚ ኢትዮጵያዊ ብለን ልናቅፋቸው ኢትዮጵያ አትፈቅድልንም። እነሆ ኢህአፓ ከተመሰረተ ማክሰኞ ሚያዝያ 1 ቀን 47 ዓመት ሆነው። ዓመት ቆጠራ ሳይሆን በዚህ ሁሉ ጊዜ ለኢትዮጵያ ጠበቃ ተከላካይ ሆኖ በመጽናቱ ወያኔ የኢትዮጵያ የአማራ ትምክህተኛ አባይ ኢትዮጵያ ብሎ ሲያወግዘው ቆይቷል። ሁሉም ጠባቦችና ገንጣዮች ጸረ ኢትዮጵያ ባዕዳንም ሊያጠፉት ዘምተውበታል። ያልተሳካላቸው የሕዝብ ድጋፍ ስላገኘና ጽኑ አባላቱ ለክህደትና ባንዳነት ለአንጃነትም አንበገርም በማለታቸው ነው። እውን የዛሬ ዋሾች እንደሚዘባርቁት ድርጅቱ ለግንጠላ ቢቆም ለምንስ ይጻረሩት ነበር? ዛሬ ጠንቅ የሆነብንን ጥበት በመታገል አንጻር ያኔ ድሮ ድሮ ስንፋለማቸውና ሲያጠቁን ዛሬ የሚተቹን በየመድረክም ብቅ ብለው አያውቁም ነበር።
95% የኦሮሞ ሕዝብ ኦነግን ይደግፋል ብለው ሲያቀርሹብንም ሰምተናል። ኦነግ ነፃ ኦሮሚያን እንመሰርታለን ኢትዮጵያዊ አይደለንም ሲልና እነ ሌንጮ ሲያጓሩና አሶሳ በደኖን አርባ ጉጉን ሲወልዱብን የተቃወማቸውና የታገላቸው ኢህአፓ ነው። የኦሮሞ ሕዝብ መብቱን መጠየቁ ፍትሃዊ መሆኑን ጫና ሰጥተን ብናቀርብም ይህ ሕዝብ ኢትዮጵያዊ አይደለሁም ባዕድ ነኝ ልገንጠል ብሎ አያውቅም ብለን ኦነግን የተቃወምነውና የታገልነው ዛሬ ወይ ትላንት ሳይሆን ሲመሰረትና መርሃ ግብሩም በሻዕቢያ ድጋፍ ይፋ ሲያደርግ ያኔ ነው። ወያኔንም እንዲሁ። የኢትዮጵያን አንድነት ለመከላከል በድርጅት ደረጃ ያከናወናቸው ሁሉ አንዳንዶቹ ዛሬም ይፋ የሚሆኑ አይደሉም፣ ግን ብዙ ታግለናል። እስቲ ይህን አደረግን የሚሉ ዛሬ ይግጠሙንና ያሳፍሩን። በዚሁ መንፈስ ሹሞቹን አሜሪካ ሲጭንብን አይሆንም ብለን የመንጋው ጫጫታና የአድርባዎች የዘቀጠ ጩኸት ሳይበግረን ጸረ ሹሞቹ አቋም ይዘን ያወገዝናቸው። በብሔረሰብና በሃይማኖት መሰረት የደገፏቸው ኢትዮጵያን መካዳቸውንም ማስረዳት የሞከርነው በዚሁ አቋማችን መሰረት ነው። ዛሬም ሀገር ክደው ጸረ ሕዝብ እርምጃ የሚወስዱትን የሚያዳንቁ ባንዲራና ፎቶአቸውን የሚያውለበልቡ ሕዝብን ይቅርታ መጠየቅ የሚገባቸው ናቸው። የፖለቲካ እስረኞች ተፈቱ? በጭራሽ። አሁንማ ቁጥራቸው ጨምሯል። የወያኔ ጸረ ሕዝብ ሕጎች ተሻሩ? አታስቡ ብለውናል። ዘረኝነት ተወገደ? ተጠናክሮ ተስፋፍቶ ቀጥሏል። ከድጡ ወደ ማጡ ገብተን በመንፈራገጥ በመሰቃየት ላይ ነን። ይህ ነው እየደረሰብን ያለውን ጥቃት አሳይቶ ለትግል ሊያዘጋጀን የሚገባው። ምለላና ዋይዋይታ በትግልና በባሩድ ሽታ መተካት ጊዜው ዛሬ ሳይሆን ትላንት ነው። ነቃ እንበል፣ እንደራጅ፣ እንታገል። ሌላ ማለት አገርን ማጣት ነው። የሀገር ሆድ እንደ እናት ዝንጉርጉር ነውና ከሃዲዎች፣ አንጃዎች፣ ባንዳዎችም ተወልደውብናል። አርበኞች ያስተማሩን ግን ምድረ ባንዳን መቅጣትና ማስወገድ ነው። ዘርአይ ደረስ አብርሃ ደቦጭ እንላለን እንጂ ኃይለ ሥላሴ ጉግሳ አንልም። ባንዳን የማወደስ ቅርስ የለንም። ዛሬ ሹሞቹንም ሆነ አጃቢዎቻቸውን ባንዳዎች ውዳቂ እንላለን እንጂ ሀገር ሲያጠፉ ልናወድሳቸው ከቶም መጠበቅ የለበትም። የመከራ ሌሊት ማክተሚያውን እውን አድራጊው ህዝባዊ ትግላችን ነው። የማታ ማታ ረቺ የሚሆነው እውነት ነው። ልቦለድ ባዕድ ወለድና ውሸት የሆኑት ሹሞቹም ተሸናፊ ናቸው፣ ጥርጥር የለውም። ጉም ሲለቅ የት ልትገባ አንድ ሌባ ነው ነገሩ። ውሸት ቢነጋ ቢመሽ እውነትን አያሸንፍም። በጋራ ኢትዮጵያዊ ትግላችን ሹሞቹንና ዘረኞቹን ሁሉ እናደባይ።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቅን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቅን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ኢትዮጵያ ለማንነት ልትቀለኔ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ይንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ፣ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ፣ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ።
መለያው ሰንደቅ ዓላማው ነው። ያሆ በልጃለ ያሆ በልምን ነው ያሆ በልጃለ ያላወቀ ማን ነው? አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም አያውቁንም እንዴት አያውቁንም ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ለበሽታ ባውጭ አደባባይ ኩራቴ ጠላት እግሬ መስታወቴ ነሽ። ኢትዮጵያ እንደ መንታናት እንቅልፍ የሌለሽ እናቴ የደስታዬ የቁጭቴ
ካፈርኩ አይመልሰኝ የጥፋት ፖለቲከኞችን በቃችሁ ማለቱ በጣም ዘግይቷል። ለሀገር ሉዓላዊነት መከበርና ለሕዝብ የዲሞክራሲ መብቶች መረጋገጥ ሲባል በአስቸኳይ ሊገቱ ይገባል። የሀገራችን ሕዝብ በላዩ ላይ ተጭኖ ለዘመናት ህልውናውን እየተፈታተነ የመጣውን ጨቋኝ ስርዓት አሽቀንጥሮ ጥሎ በምትኩ ህዝባዊ ዲሞክራሲያዊና ፍትሃዊ ስርዓት ለማምጣት በመስዋዕትነት የታጀበ እልህ አስጨራሽ ትግል ሲያካሂድ ይኸው ብዙ ዘመናትን አስቆጥሯል። የሀገራችን ህዝብ ቀደም ሲል በነበረው የሀገሩን ሉዓላዊነትና የራሱንም ህልውና ለመፈታተን ከመጡት የባዕድ ኃይሎች ጋራ በነበረው ተደጋጋሚ ወረራና ጦርነቶች ከፍተኛ የህይወትና የሀብት መስዋዕትነትን ከፍሎ የሀገሩን ሉዓላዊነትና የህዝባችንንም ነጻነት አስከብሮ ሀገራችንንም ታላቅና የጥቁር ህዝብ ሁሉ መኩሪያ አለኝታ አድርገዋት አስረክበውን አልፈዋል። ይህንን በከፍተኛ የህይወትና የደም መስዋዕትነት ተከፍሎ በነጻነት ያቆያትን ሰፊው የኢትዮጵያ ህዝብ የልፋቱና የመስዋዕትነቱ ፍሬ በይ ሳይሆን የበይ ተመልካች ሆኖ ሲያገኛት የደሙ የላቡ የአጥንቱ መስዋዕትነት የተከፈለባት ሀገሩ የሁሉም ኢትዮጵያውያን እናት እንጂ ለግማሹ እናት ለግማሹ የእንጀራ እናት መሆን የለባትም። ፍትህ፣ ዲሞክራሲ፣ እኩልነት ለኢትዮጵያውያን በሙሉ የሰፈነባት አገር መሆን አለባት ብሎ ፍልሚያውን ከጀመረበት ጊዜ ጀምሮ ብዙ ውጣ ውረዶችን አሳልፏል። ሁለት ስርዓተ መንግስታትን ታግሎ ጥሎ ሶስተኛውን ለመጣል የሞት የሽረት ትግልን እያካሄደ ይገኛል። በዚህ የዲሞክራሲ የፍትህና የሀገር ሉዓላዊነት የትግል ጉዞ ውስጥ በጠላትነት ቆሞ ግፈኛውን ስርዓት ለማስቀጠል በባለቤትነትና በአዝማችነት ቆሞ ከሚታገለው የስርዓቱ አራማጅ እና ባለቤት ይልቅ ለህዝብ ቆመናል፣ ለተጨቆነው መብት እየታገልን የብሔር ጭቆናን ለማስወገድ በብሔር ተደራጅተን መታገል አለብን፣ ለሃይማኖት እኩልነት፣ ለጾታ እኩልነት እንታገላለን፣ ለሰራተኛው መብት ቆመናል በሚሉ አስመሳይ ታጋዮች የደረሰው ጉዳት ጥፋት ዛሬ የሀገርን ሉዓላዊነት በአደገኛ ደረጃ ላይ ከመጣሉ በላይ እነዚህ የስርዓቱ ጋሻ ጃግሬዎችና ጠበቆች በህዝብ ላይ የፈጸሙት አሰቃቂና ሰቅጣጭ ግፍ በእጥፍ ድርብ ጨምሮ አገሪቷን ለዜጎቿ የሲኦል ምድር አድርጓታል። የኢትዮጵያ ህዝብ ስርዓቱን አሽቀንጥሮ ለመጣል ጠርዝ ላይ ሲደርስ በራሱ ቆመንልሃል በሚሉ አስመሳይ ተቃዋሚዎች ማጅራቱንና ቋንጃውን እየተመታ ለጠላት አሳልፈው እየሰጡት ከፍተኛ መስዋዕትነት እንዲከፍል እያስገደሉት፣ ትግሉንም ፈጭቶ ጥሬ የወቅቱ እምቦጭ እንዲሉ አድርገውበታል። እስቲ ያለፉትን የ45 እና የ50 ዓመት የህዝብን ትግል ጉዞና የአስመሳይ ተቃዋሚዎችን ደባና ህዝባችንን ያስከፈሉትን መስዋዕትነት አጠር አጠር አድርገን እንመልከት። ይህም አሁን ያለንበትን የሀገራችንን የፖለቲካ ሂደት አቅጣጫ በትክክል ለመቀየስ ይረዳል በሚል እምነት ነው። በየካቲት 66 የፈነዳው ህዝባዊ አመፅ የኃይለ ሥላሴን የዘውድ አገዛዝና የፊውዳሉን ስርዓት ከስልጣን አሽቀንጥሮ የጣለው በመላው የኢትዮጵያ ህዝቦች ድምር ምድር አንቀጥቅጥ አመፅ ነበር። ይሁን እንጂ በጊዜው ድርጅት በድርጅት ተደራጅቶና ታጥቆ በነበረው ወታደራዊ ኃይል ድሉን ተቀማ። ህዝብም ትግሉን በመቀጠል የመጀመሪያውን አንጋፋ የበኩር ልጁን ኢህአፓን ወልዶ ትግሉን በኢህአፓ አስተባባሪነትና አታጋይነት ቀጥሎ የወታደራዊ መንግስት በህዝባዊ ጥያቄዎች ፋታ ሲነሳው በአድርባይ ምሁራን ከደርግ ጋር ወግነው በመቆም ጊዜያዊ ህዝባዊ መንግስት በአስቸኳይ ይመስረት፣ ዲሞክራሲ ያለ ገደብ ለኢትዮጵያ ህዝብ የሚለውን ተጻረው በመቆም ደርግ ደግ ሲሰራ እየደገፍነው፣ ጥፋት ሲሰራ በሂስ እያረምነው፣ በደርግ ስር ህዝብን አንቅተን አንደራይተን ስልጣን ከደርግ መረከብ ይቻላል በሚል ፍልስፍና በማጠንጠን ከደርግ አብረው በግንባር ቀደምትነት ያ ከህዝብ ጋር ቆሞ ለህዝብ መስዋዕትነት እየከፈለ ያለውን የህዝብ ልጅ በኢህአፓ ላይ ዘምተው ብሎም በኢትዮጵያ ላባደሮች፣ አርሶ አደሮች፣ የጭቁን ወታደሮች ላይ በመዝመት አንድ ትውልድ ጨፍጭፈው አስጨፍጭፈው በመጨረሻም ደርግ መልሶ እንደበላቸው የቅርብ ጊዜ ትዝታ ነው። የኢትዮጵያ ህዝብ የመከራ ዘመን ግን አስቀጥለውበታል። የሰፊው ንጹሑን ደም የህዝብ ንብረት ከቤቱ ከመንደሩ ከሰፈሩ ሳይወድ በግድ የሚወዳት አገሩን ወገኑን ጥሎ እንዲሰደድ የተደረገው ኢትዮጵያዊ ቁጥር ቤት ነው። እነዚህ ኃይሎች ትናንት ከአረመኔው ደርግ ጋራ ቆመው በህዝብ ላይ ያደረሱትን ጥፋት ተመልክተው መርምረው በተቃራኒ ቆሞ የተቃወማቸውን የኢህአፓ አቋም በአንጻሩ ተመልክተው ሐቁን ተቀብለው የኢትዮጵያን ህዝብ ይቅርታ ጠይቀው አቋማቸውን አርመው የኢትዮጵያን ህዝብ ትግል ተቀላቅለው በመታገል ፋንታ ታሪካቸውን ዞር ብለን ስናየው አሁንም በተቃራኒ ቆመው ካፈርኩ አይመልሱኝ እንዲሉ አሁንም የበጥፋት ጎዳና በመንጎድ ስም ቀይረው አሁንም ለዲሞክራሲ፣ አሁንም ለእኩልነት፣ አሁንም ለብሔር ነጻነት፣ አሁንም በኢትዮጵያ አንድነት ስም የኢትዮጵያን ህዝብ የተቀነባበረ ትግል በማኮስመን፣ በመከፋፈል፣ በጉንጭ አልፋ ክርክር እና ንትርክ ህዝብን በመወጠር ጠላት በህዝብ ላይ የመረረና የከፋ ግፍና ሰቆቃ እንዲወስድ ሁኔታዎችን በማመቻቸት ረድተውታል። የግፍና የሰቆቃው ልክና መጠን ይኸው ዛሬ በኢትዮጵያ ውስጥ ከሚንቦገቦገው የህዝብ እንባ፣ ስቃይ፣ ዋይታ፣ ሮሮ ጋራ ሲገናዘብ ልክ ያንን የሚመስል ግፍ በህዝብ ላይ አስፈጽመዋል። አሁንም እየደረሰ ነው ይሄ ግፍ። ደርግ በመኢሶን፣ በጽንፈኞች፣ በብሔረተኞች፣ በፋሽስታዊ መንግስት አስተባባሪነት በጋራ በኢትዮጵያ ወጣቶች ለዲሞክራሲ ያለ ገደብ መከበር ጊዜያዊ ህዝባዊ መንግስት ብለው ከኢትዮጵያ ህዝብ ጎን በመቆማቸው በአደባባይ በግፍ ተጨፈጨፉ። ኢሰብአዊ የሆነ ሰቆቃም በእስር ቤት እንዲፈጸምባቸው እነዚሁ በህዝብ ላይ ግፍና ሰቆቃ ሲፈጽሙ ሲያስፈጽሙ የነበሩ ግፈኞች ደርግ በተራው ከስልጣን ሲወርድ ስምና መልካቸውን በመቀየር ከአዲስ ከመጣው ጋራ በወያኔው ጋራ ካፈርኩ አይመልስም መመሪያ መሰረት አሁንም በጥፋቱ ጎዳና ዘምተው በ social media ው በውሸት ተቃዋሚ ድርጅት፣ በቤተ ክርስቲያን አማኝ በመምሰል፣ በየመስጊዱ አማኝ በመምሰል የህዝብን ሰላም ህይወት በማፍረስ፣ ተቋማትን በማበጣበጥ፣ ብሔራዊ ተቋማትን ማፍረስ፣ ገዳማትን ማቃጠል፣ አማኞችን ማሰደድ፣ ማንኳሰስ፣ መነኩሳትን ማዋረድ፣ የቅዱስ ቁርአን አስተማሪዎችን በኢማሞችን በካድሮች መቀየር፣ ታሪካዊ ቅርሶችን መዝረፍ፣ ማዘረፍ፣ የተፈጥሮ የህዝብ ሀብትን ማቃጠል ብሎም ማውደም የዕለት ተዕለት ስራቸው አድርገው በመቀጠል አሁንም በጥፋት ጎዳና በመዝመት በወደቀው መንግስት የሰሩት ወንጀል እያባነናቸው አሁንም ከቅዠታቸው የዳኑ እየመሰላቸው በህዝብ ላይ የግፍ ዘመን ያለ ቅጥ እንዲለጠጥና እንዲራዘም፣ ሰቆቃና ስቃይ በጅምላ በህዝብ ላይ እንዲፈጸም አስተዋጽኦ ሳይታክቱ እያበረከቱ ይገኛሉ። አሁንም ቀጥለውበታል። ወያኔ በምርጫ 97 ያጭበረበረውን የምርጫ ውጤት በመቃወም የኢትዮጵያ ህዝብ ከዳር እስከ ዳር በአንድነት ቆሞ የሞት የሽረት ትግሉን ሲያደርግ ተቃዋሚ መስለው ታላቁንና ምድር አንቀጥቅጡን የሙት ከተማ አድማ ያከሸፉትና ብሎ ህዝብን ለአሰቃቂ የወያኔ የበቀል እርምጃ እና ግፍ አጋልጠው የሰጡት የህዝብ ወገንተኛ መስለው የህዝብን ትግል እንዲያከሽፉ የተመደቡ አገር በቀል ከሃዲዎች ናቸው። ልብ በሉ። ከምርጫ 97 በኋላ በዚህ ላይ በህዝብ ላይ የተፈጸመው አገር የማጥፋትና ህዝብን በአሰቃቂ ህይወት ኑሮ ውስጥ እንዲኖር በግፍ ለስደት የዳረጉት፣ በሊቢያ በረሃ በእምነቱና በማንነቱ በሰይፍ አንገቱ እንዲቀላ የተደረገው፣ በሳውዝ አፍሪካ በህይወት ጎማ እላው ላይ ተከምሮ ቤንዚን ተርከፍክፎ እንዲጋጁ የተደረጉት ኢትዮጵያውያን፣ በአረብ ሀገር ሴት እህቶቻችን የፈላ ዘይት እየተደፋባቸው ከፎቅ እንዲወረወሩ ሆነዋል። በህይወት እያሉ በመኪና ላይ ታስረው እንዲጎተቱ ሆነዋል። ይህ ሁሉ የዜጋ ውርደት ሳይሆን ብሔራዊ ውርደት፣ ብሔራዊ ግፍ በኢትዮጵያ ላይ ያስፈጸሙ የተባበሩ ናቸው። እንግዲህ እነዚህ ሰዎች የህዝብን የአንድነት ትግል፣ የተቀነባበረ ትግል ካከሸፉና ህዝብን ለማያባራ ግፍና ሰቆቃ አሳልፈው ከሰጡትና አንድነቱን ከከፋፈሉት በኋላ እነኚሁ አሸዋፊዎች አሁንም ተቃዋሚዎች ነን በማለት ስም ቀይረው ለሌላ ዙር የህዝብን ትግል ለማክሸፍ ሰልፋቸውን አሳምረው፣ አርማቸውን ቀይረው፣ ጎፈሬያቸውን አበጥረው፣ ቀረርቷቸውን እየቀረሩ ሰላምና ዲሞክራሲ የጠማውን የኢትዮጵያ ህዝብ እርዳን በፕሌት 500 ብር በመጠየቅ ነገ ከወያኔ ነፃ እናወጣቸዋለን፣ ትናንት ሁለገብ ትግልን ሲያወግዙ የነበሩ ከመቅጽበት ተቀይረው የሁለገብ ትግል አቀንቃኝ ሆነው ኤርትራ በረሃ ወረድን አሉ። ብሎም የኢትዮጵያ ህዝብ ራሱን በጎሳ አለቃ እያደራጀ ግፈኛውን ወያኔ ፍልሚያ ሲጀምር አሁንም የህዝብን ትግል በማጨናገፉን ደባ በመቀጠል ይህንን ያክል ወያኔ ጦር ደመሰስን፣ ይህንን ያክል ጦር አስመረቅን፣ ግንባር፣ ጥምረት፣ ውህደት ፈጠርን። ውህደቱም ጥምረቱም ግንባሩም ዛሬ በገሃድ እንደሚታየው ከጽንፈኞች ጋር ነበር። እነዚሁ ካፈርኩ አይመልሰኝ ፖለቲከኞች፣ ተቃዋሚዎች፣ በሉን ባዮች ግፈኛው የወያኔ ስርዓት በኢትዮጵያ ህዝብ ትግል መውጫና መግቢያው ጠፍቶት የአየር ቧንቧው ታፍኖ የውጪ ገብስ የውጪ ነፍስ የግቢ ነፍስ በጣር ሲቃትት በምዕራባውያን በተቀነባበረ ደባ ታማኝነታቸው እና አቤት ባይነታቸው በተረጋገጠ ሹመኞች መድረኩን በማስያዝ መደመር በሚል ባዶ ቃል ከክርስቶስ በላይ ክርስቶስ በመምሰል የሐሰት ለውጥን በመስበክ በህዝብ አንድነትና የተቀነባበረ ትግል ላይ በረዶ ውሃ በማፍሰስ አሁንም በእነዚሁ በካፈርኩ አይመልሰኝ የህዝብን ትግል በማክሸፍ ከፍተኛ ዲግሪ የተመረቁ አስመሳዮችን በማሰለፍ ከያሉበት አህጉር በማሰባሰብ ያንን ለ27 ዓመት በወያኔ የተሰራውን የተቀመመውን ህዝብን በክልል አዋቅሮ በዘር ከፋፍሎ በሃይማኖት በታትኖ የማጥቃቱን ስራ በማጣደፍ ከ3.2 ሚሊዮን በላይ የአገሪቱ ዜጋ እና ህዝብ ከቤቱ ከቀየው ከመንደሩ ተፈናቅሎ በሰቆቃ የታጀበ ህይወት እንዲኖር ተገዷል። እነኚህ የህዝብ ቋንጃ መቺ ሙያተኞች አገርን በጥፋት ጎዳና እያነጎዱ ያለውን የሹመኛ መንጋ ከመደገፍ ውጭ አማራጭ የለንም፣ ይህ የሹመኞች ቡድን ሊደገፍ ይገባዋል በማለት ስብከታቸውን ተያይዘውታል። ልብ በሉ፣ አገርን ድብልቅልቅ ወዳለ የእርስ በርስ ጦርነት ውስጥ እየከተተ ያለን ሹመኛ ቡድን፣ በጽንፈኞች የታጀበን የወያኔን ስርዓት አስቀጥላለሁ ባዩን ቡድን ከመደገፍ ሌላ አማራጭ የለንም የሚሉን እነኚህ ሙያተኛ የህዝብ ትግል አምካኞች ለየትኛው በጎ ነገር ነው ይህንን ሹመኛ ቡድን መደገፍ ያለብን? ሀገራችን በማውደሙ ጉዞ ተባበሩት ነው እየተባልን ያለ ነው። የህዝብን ትግል፣ የዲሞክራሲ ጥያቄ፣ የኢኮኖሚ ጥያቄ፣ የፍትህ ጥያቄ፣ የሰላም ጥያቄ፣ የአንድነት ጥያቄ ከመስመሩ ለማደናገር ፊንፊኔን ኬኛ በሚል ውሸት መፈክር፣ ኦሮሚያ ያላት ልዩ ጥቅም በሚል ከንቱ መናም፣ በህገ መንግስቱ ላይ በክልል ጥያቄ ላይ አንደራደርም እያሉን ያሉትን ጽንፈኞች አትቃወሟቸው፣ ደግፏቸው። ኮሎኔል አብይ መለስ ዜናዊ ሊገለው ሊያጠፋው ሲሞክር ቤተሰቦቹ ልጆቹን ይዞ በአሜሪካን ሀገር በ welfare ውስጥ ሲኖር የነበረ ታጋይ፣ ለውጥ አራማጅ፣ የለውጥ ሐዋርያ ነው የሚሉን አዳዲስ ሳይሆኑ ቀደም ሲልም የምናውቃቸው አዲስ ተገትሰው ብቅ ያሉ ታማኝ ሎሌዎች እየሰበኩን ይገኛሉ። ራሱ አንድም ቀን ኮሎኔሉ አለቃው የነበረው ሟቹ ሊገለኝ ወይም ደግሞ ሊያስረኝ ወይም ደግሞ የፖለቲካ አቋሜን በተመለከተ ችግር ፈጥሮብኝ ነበር ሲል አንድ ቀንም አልተደመጠም። ነገር ግን እነኚህ ካድሬዎች፣ የስርዓቱ ጋሻ ጃግሬዎች፣ አስመሳይ ተራማጆች፣ ተቃዋሚዎች፣ እነዚህ አዲስ አምላኪዎች የሹመኛው ተክለሰውነት እየተገረሰሰ ሲመጣ የባነኑ የደነገጡ ብርክ የያዛቸው የበለጠ እንዳይገረሰስ damage control እንደሚሉ በዚህ በምዕራባውያን ዓለም ያለ የሌለውን የውሸት ትርክት እያዘነቡ ይገኛሉ። ወደዱትም ጠሉትም ውሸት ለጊዜው እንጂ ይጋለጣል። ልክ እንደ ሹሙ ዘላለም እየዋሸ መኖር አይችልም። አገርም በዲስኩር አይለማም። በዲስኩር ሰላም አይመጣም። በዲስኩር እኩልነት አይመጣም። በሰልፍ በስብሰባ ለውጥ አይመጣም። ይልቅስ በጊዜ ሀቅን ተገንዝቦ ምንጊዜም ቢሆን የስልጣን ባለቤት የሆነውን የኢትዮጵያ ሕዝብ ይቅርታ ጠይቆ ሁሉንም የኢትዮጵያ ሕዝብና የፖለቲካ ድርጅቶች ያሳተፈ ጊዜያዊ ህዝባዊ መንግስት እንዲቋቋም መንገዱን ማመቻቸት ይኖርበታል። ለኢትዮጵያ ህዝቦች ሰላም፣ ለኢትዮጵያ ህዝቦች ዲሞክራሲ፣ ለኢትዮጵያ ህዝቦች የኢኮኖሚ ልማት፣ ለኢትዮጵያ ህዝቦች ሰላም ህይወት፣ ለኢትዮጵያ ህዝቦች ወደፊት ከሌላው ዓለም ጋር በእኩል ደረጃ ተወዳዳሪ ተፎካካሪ ሆኖ ለመኖር የሚያስችላቸው ራዕይን ለማሳካት ጥቂቶች በብዙሃን ሳይደመሰሱ ሳይዋጡ የሚኖሩባት ኢትዮጵያ እውን የሚሆነው በኢትዮጵያዊነትና ኢትዮጵያ በሉዓላዊነት ስትኖር ብቻ እንደሆነ ማወቅ እያንዳንዱ ዜጋ ሊገነዘበው ይገባል። ዛሬ በአራቱም አቅጣጫ በወያኔ አቀነባባሪነትና በውስጥ አዝማቾች መሪነት በህዝባችን ላይ የታፈነው የጸረ አንድነት ዘመቻ በተባበረና በተቀነባበረ ኢትዮጵያዊነት መክሸፍ ያለበት ሴራ ነው። ይህ ሴራ ደግሞ በአንድነቱና በሉዓላዊነቱ በህዝቡ ህልውና ላይ የታወጀ እንጂ በአንድ ጎሳ ላይ በፈረደበት አማራ ወይም ኢትዮጵያዊ ባይ ጎሳ ላይ እንዳልሆነ እያንዳንዱ ዜጋ ሊገነዘበው ይገባል። ልክ ወያኔ ሲመጣ ብሔር ብሔረሰቦችን በክልል አዋቅሮ ሁሉም የብሔር ብሔረሰቡ በነፃ የሚመራ የሚያስተዳድር እንደሚሆን ሰብኮ በኋላ በወያኔ የበላይ ተቆጣጣሪና ፈላጭ ቆራጭነት ለ27 ዓመት የሰራውን ግፍና ያከናወነውን በደል መናገሩ አስፈላጊ አይሆንም። የኢትዮጵያ ሕዝብ ኖሮታልና በህይወት ያውቀዋልና በእስር ቤት የሚማቅቀው ከ100,000 ህዝብ በላይ በእስር ቤት የሚማቀቅ በግፍ የተፈጸመበት የኢትዮጵያ ሕዝብ፣ አሁንም እየማቀቀ ያለ የኢትዮጵያ ሕዝብ፣ አሁንም በዚሁ በለውጥ አራማጁ መንግስት ወደ እስር ቤት እየተጋዘ ያለው የኢትዮጵያ ሕዝብ በኢትዮጵያ ውስጥ የጎሳ የበላይነት መቅሰፍት እንጂ ልማት ነፃነት እንዳልሆነ ተገንዝቦ ትግሉን ማጧጧፍ ይገባዋል። ለኢትዮጵያ ሕዝብ ቆመናል ካሉ፣ በኢትዮጵያ የብሔር ብሔረሰቦች ብሔሮችን እኩልነት እንደግፋለን ካሉ፣ የኢትዮጵያ ሕዝብ በጋራ መክሮ ለሚያጸድቀው ህገ መንግስት እንታገላለን ካሉ፣ ላልተገደበ ለዲሞክራሲ መብት እንታገላለን ወይም እንደግፋለን ካሉ፣ የኢትዮጵያን ህዝብና ሁሉን የፖለቲካ ድርጅቶች ያሳተፈ ጊዜያዊ ህዝባዊ መንግስት ለምን ያስፈራቸዋል ብለን መጠየቁ ተገቢ ነው። ገና ጥንት በደርግ ዘመን ደርግ እግሩን ተክሎ ያን ያህል ጭፍጨፋ ከማካሄዱ በፊት፣ ህዝብን ከማሰደዱ፣ በቀይ ሽብር ከመምተሩ በፊት፣ አገራችንን ለከፍተኛ አደጋና ለመገንጠል ሁኔታዎችን አመቻችቶ ከመፈርጠጡ በፊት ህዝባዊ ዲሞክራሲያዊ ጥያቄን ተጻረው በቆሙ የጊዜያዊ ህዝባዊ መንግስትን ዲሞክራሲያዊ ጥያቄ ተቃውሞ በመቆም ያመጡትን የህዝብ እልቂትና ያስከተሉትን የሀገር ውድመት ተገንዝበው ትምህርት ወስደው ተመሳሳይ ስህተት ከመፈጸም ተቆጥበው ዛሬ እነዛ በዛን ጊዜ ጊዜያዊ ህዝባዊ መንግስትን ተቃውመው ከደርግ ጋር ቆመው ሲታገሉ የነበሩ አሁንም በዚሁ ስርዓት ውስጥ የድርጅት መሪ፣ የግንባር መሪ፣ የፖለቲካ አቀንቃኝ፣ የወደፊት የፖለቲካ ሁኔታ ተንታኝ ሆነው በተሰለፉባት ምድር ህዝብና አገርን ከመታደግ በፋንታ አሁንም የጥፋቱን መንገድ መርጠው የጥፋቱን ስራ እያጧጧፉት ይገኛሉ። ዛሬ ለኢትዮጵያ ህዝብ የምናደርገው ጥሪና ግልጽ ልናደርገው የሚገባ አንድ ሀቅ ቢኖር ማንም ኢትዮጵያዊ ዛሬ ለእነኚህ ትግል አክሻፊ ህዝባዊ መስለው ጸረ ህዝቦች ለሚሰጠው ድጋፍ በየዋህነት እውነቱን ሳያውቅ እውነት መስሎት በስህተት ያደረገው እንዳልሆነ ማወቅ ይኖርበታል። ለምን ብትሉን 27 ዓመት ሙሉ የወያኔን ግፈኝነት ጸረ ኢትዮጵያና የኢትዮጵያን ህዝብ አጥብቆ የሚጠላ ዘረኛ አምባገነን መንግስት ነው ብለን ስንል ኖረናል እና በተግባርም ተረጋግጧል። ቀደም ሲል የደርግ መንግስት ጊዜያዊ ህዝባዊ መንግስት ይቋቋም ስንል ደርግ እኔ አመጣለሁ፣ እኔ በጊዜያዊ ህዝባዊ መንግስት ስም እሰራለሁ፣ አሸጋግራቸዋለሁ፣ ወደ ህዝባዊ መንግስት እለውጣቸዋለሁ ሲል ሲሰብክ አይችልም። በተፈጥሮውም ማድረግ የሚችልበት ባህሪ የለውም ብለን ስንታገል እነኚህንም በመጻረር ቆመው በሀገራችን ላይ የፈጸሙትን ያስፈጸሙትን ግፍ ዛሬ ይሄ ትውልድ ሊከፍል ተገዷል። በዛን ጊዜ በተሰራው ግፍ ዛሬ ይሄ ትውልድ፣ ይሄ ሀገር፣ ይቺ ሀገር ዛሬ እየከፈለች ነው ያለችው። ወያኔን የመሰለ ጋኔን ወልደው አለፉ። አሁንም ደግሞ ይሄንን መንግስት ሳንቃወም ብንቀጥል ሌላ ጋኔን ሲኦል እነኚህ ሰዎች አሁን በሚቀጥለው ውስጥ ገብተው ደግሞ ሌላኛው ጋሻ ጃግሬ የሌላኛው የሚመጣው መንግስት ደግሞ አስማች ሆነው እንደሚመጡ ጥርጥር የለም። ስለዚህ ይሄንን አውቀን ዛሬ ዝም ብለን ተነስተን ድጋፍ ስንሰጥ ሁሉ ሁለት ጊዜ ራሳችን ሶስት ጊዜ ራሳችንን መጠየቅ አለብን። ድጋፍን ስሰጥ በሀገሬ ላይ ምን እያደረኩ ነው? ድጋፍን ስሰጥ በህዝባችን ላይ ምን እያደረኩ ነው? ይሄንን መንግስት ሲደግፍ ከ3.2 ሚሊዮን በላይ የተፈናቀለው ህዝባችን ላይ ምን ፍርድ እየሰጠው ነው? ዛሬ በየቤቱ እየሄደ በጽንፈኞች ከቤቱ የሚባረረው፣ የሚሰደደው፣ የሚቀማው፣ እየባነነ እንዲኖር የሚደረገው ህዝባችን ላይ ምን እያደረኩ ነው ብሎ ራሱን ሊጠይቅ ይገባል እንጂ ዝም ብሎ በየዋህነት እገሌን ደግፈናል የምንልበት ያን አይነት የተዝናና ህይወት ያለን ኢትዮጵያውያን አይደለንም። አገራችንም ያንን ያላት እንደዛ የሚያዝናና ነገርም የለንም። ዛሬ የሐዘን፣ የለቅሶ፣ የዋይታ ድምጽ በሀገራችን ላይ እያስተጋባ ባለበት ቦታ ምንም አይነት እንቅልፍ ተኝተን የምናድርበት የለ እንትን ሰዓት የለንም። ከሁሉ በላይ ለምናደርገው ድጋፍና ድምጻችንን ሸብበን ድምጽ ለህዝቡ ድምጽ ሳናሰማ ስንቀመጥ ያንን ግፍ ከሚፈጽሙ ኃይሎች ጋር እየተባበርን መሆኑ ህሊናችን ሊገነዘብ ይገባል። ዛሬ ሰው ከሆንን ከሰዎች ጋር ነው መነጋገር ያለብን። ዛሬ ለነዚህ የህዝብን አንድነት አፍራሽ ድርጅቶች ወይም ደግሞ ቡድኖች ወይም ደግሞ ግለሰቦች ድጋፍን የሚሰጡ ሁሉ በኢትዮጵያ ሉዓላዊነት ላይ በህዝቦቿ ስቃይና እልቂት፣ ስደትና ሞት ተባባሪ እንደሚያደርጋቸው ህሊናቸውን በጥሞና እንዲመረምሩ እናሳስባለን። የእነዚህ ህዝቦች ወገንተኛ መስለው ህዝብን ለጠላት አሳልፈው በመስጠት ትግሉን ሲያከሽፉ የኖሩ የሐሰት አዞ አዞምባ አፍሳሾች በቃችሁ፣ ከመድረኩ ውጡ ብሎ ድጋፉን ነፍጎ ሐቀኛ ታጋይ ድርጅቶች ጋር ተሰልፎ ድጋፍንም ሰጥቶ ለአንድና ለምንጊዜም ይህንን የመርገምት ከፋፋይ ስርዓት አሽቀንጥሮ ከላዩ ለመጣል ቆርጦ መነሳትና መታገል ግድ ይላል። የኢትዮጵያ ህዝብ ከእንግዲህ ወዲህ ለከሃዲና አስመሳይ ተቃዋሚ በሉን ባይ ከሃዲዎች ድጋፉን አይሰጥም። ሁሉን ያሳተፈ ለጊዜያዊ ህዝባዊ መንግስት ትግሉን አጠናክሮ ይቀጥላል፣ ይታገላል፣ ይሰዋል። ኢትዮጵያ በልጆቿ ለዘላለም ተከብራ ትኖራለች። ድል ለኢትዮጵያ ሕዝብ።
ዓመታት ታሪክ ያላት እግዜር በቃሉ ፈቶ ያጸናት እንደ አይኔ ብሌን ምሳሳላት ሀገሬ ለእኔ እናቴ ናት። ይባርከው ምድሯን ይባርከው አንድ አርጋኑ ሳይለየው ይኑር በሰላም ዘመኑ ክፉ አይንካብኝ ወገኔ ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን። ዛሬ ምን ቢዳምን ባያምር ሁኔታው ያንቺን እናትነት የለም የሚጠላው። ከማጀትሽ ቆርሶ ተካፍሎ ያደረ ይኖራል ፍቅርሽን እየመሰከረ። እምዬ እናቴ ስትኖሪ ነውና ምንኖረው የእሷ ሀገርማ የእሷ ሀገርማ የሰው ነው። ሀገሬ እናቴ አንቺን ባወድስ ባሞግስሽ የፍቅርና የሱ ቃላት ነው የሚገልጽ።